አሰራር፣ እንደ እግዚአብሔር ጊዜ፣ እግዚአብሔር እንደ ምሕረቱ ባለጠግነት ዛሬ ላይ በሕይወት አለን። ዛሬ በእኛ ሕይወት ላይ ተጨምሮ የተሰጠ ቀን ነው። ሁላችንም እግዚአብሔር በሰጠን ዘመን ነው እየኖርን ያለ ነውና እግዚአብሔር አብሮት ያለ ሰው በእርግጥ እግዚአብሔር ከኔ ጋር ነው የሚል ሰው ለእግዚአብሔር ክብር ያምጣ። የዛሬው መልእክቴ እንደሚለው ምርኮ ይመለሳል። አጠገባችሁ ላለው ሰው እግዚአብሔር እንዲህ ብሏል በሉት። ምርኮ ይመለሳል እያለ ነው በሉት። ምን ይመለሳል? ምን ይመለሳል? አልሰማሁም፣ አልሰማሁም። የእግዚአብሔርን ቃል አነባለሁ በመጽሐፈ ኢዮብ ምዕራፍ 42 ቁጥር 10። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት። እግዚአብሔርም ቀድሞ በነበረው ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠው። ወንድሞቹም እህቶቹም ቀድሞ ያውቁት የነበሩ ሁሉ ወደ እርሱ መጡ። በቤቱም ከእርሱ ጋር እንጀራ በሉ። ስለ እርሱም አዘኑለት። እግዚአብሔር ካመጣለት ክፉ ነገር ሁሉ አጽናኑት። እያንዳንዳቸው ብር የወርቅ ቀለበትንም ሰጡት። ኢዮብ ማለት ጻድቅ ሰው ነው። ኢዮብ የእግዚአብሔር ሰው ነው። ኢዮብ እግዚአብሔር በሕይወቱ ላይ ዓላማ ያለበት የእግዚአብሔር ፍቃድ ፈጻሚ ሰው ነው። ኢዮብ ጻድቅ ሰው ነው። ኢዮብ ቅን ሰው ነው። ኢዮብ ለእግዚአብሔር የሚኖር ሰው ነው። አንድ ቀን ግን ዟሪ የሆነ ሰይጣን፣ አጠገባችሁ ላለው ሰው ይሄ ዟሪ በሉት፣ ወገቡ ይወጋል በሉት። ዞሮ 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 ዓለምን ዞሮ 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 ሪፖርት ወደ እግዚአብሔር ይዞ ቀረበና እንዴት ነህ ሰይጣን፣ ሰላም ነህ? አዎ ደህና ነኝ። ዓለምን ዙሬ መጣሁ። ልጄን ኢዮብን ሳየው አየሁት። ኢዮብማ በእሳት ቅጥር ወገባችሁን ያዝ አድርጉና
ወይ ሰይጣን ብላችሁ ወገብ ይወጋ በሉት። እዩ፣ ስሙኝ፣ መጽሐፍ ስናገር ይላል ልዑን የሚዋጋ ወገቡ ኢዮብን ዞሮ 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 እግዚአብሔር እንዳለው ልጄን ኢዮብን አየው።
ዛሬ እግዚአብሔር በእናንተ እንዲህ እያለ ነው፣
ልጄን አየው። ሰይጣን እንዲህ አለ፣ ኢዮብ አንተ እሳት ቅጥር ዙሪያውን ከበህ ኢዮብ ምንም አልነካውም አለው።
አጠገባችሁ ላላችሁ ሰው ነካ አድርጉትና ዙሪያዬን የከበበኝ ጌታ ነው ብላችሁ። አንዳንድ ጊዜ የተሳሳተ ነገር እንናገራለንና መጽሐፍ ሲናገር ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ
ይዞራልና።
በሉት በሉት። በምን በዙሪያ ይዞራል?
አይደለም።
በእኛ ዙሪያ አይደለም የሚለው መጽሐፍ፣ እንደሱ አይደለም የሚለው። ዲያብሎስ የሚውጠውን ፈልጎ ይዞራል ነው የሚለው እንጂ አንተ ዙሪያ አይዞርም። ለምን?
አንተ ዙሪያ ያለው መንፈስ ነው።
እኛ ዙሪያ እናቆመዋለን። በቃ ዙሪያችን ላይ ሁን እንለዋለን። በአንተ ዙሪያ ያለው ገብርኤል ነው፣ ሚካኤል ነው። ኧረ ሃሌሉያ! ግን ሰይጣን ዟሪ ነው። ከተማ ላይ ይዞራል እንጂ አንተ ቤት ላይ አይዞርም። አጠገባችሁ ላለው ሰው በእኔ ሰፈር አይዞርም፣ ከተማ ላይ ነው የሚዞረው በሉት። እኔን እየዞረኝ አይደለም፣ እኔን የዞረኝ መንፈስ ቅዱስ ነው በሉት። ከተማ ላይ ግን በዚህ ከተማውን አስፓልቱን አቋርጦ የሚወጣውን ፈልጎ እያገሳ ይዞራል። አንተን ግን የከበበው መልአክ ነው። ይኸው ላሳያችሁ። መጽሐፍ ቅዱስ ሲናገር እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ይከባል ይላል? መላእክቶች። እግዚአብሔርን በሚፈራ ሰው ዙሪያ ሰይጣን አይዞርም፣ ሰይጣንም አይከበውም። በኢየሱስ እጃችሁ ብድግ አድርጉ፣ ዞር በል በሉት። እናንተ ያልተጻፈ እያነበባችሁ ነው። ብዙዎቻችሁ ሰይጣን ያልተጻፈ እኮ ነው። በዙሪያችሁ ይዞራል አይደለም የሚለው፣ ሰይጣን ይዞራል ነው የሚለው፣ ዟሪ ነው። ድምጻችሁ ከፍ አድርጉና በዙሪያ ያለው መልአክ ነው ብላችሁ ነው። በዙሪያ ያለው ሀብት ነው በሉ እባክህ። በዙሪያ ያለው ጽድቅ ነው ብላችሁ ነው። ሰይጣን በከተማ እየዞረ እንጂ በአንተ ሰፈር እየዞረ አይደለም። ሪፖርት አቀረበ እግዚአብሔር ፊት። እግዚአብሔር እንዳለው ዓለምን ሁሉ ዙረሃል፣ ጉዳይ አይደለም አለው። ዓለም ሁሉ ስትዞር ወደቁብህ አለው። አዎ፣ እኔ ስለ ዓለም ሳይሆን ስለ አንዱ ባሪያዬ ስለ ኢዮብ እናገራለሁ አለ። አጠገባችሁ ላለው ሰው ለሰይጣን እግዚአብሔር ስለ እኔ መሰከረ በሉት። ይሄ ሌሊት ሳይነጋ እግዚአብሔር ለሰዎችና ለእናንተ፣ ለሰዎችና ለሰይጣን ይመሰክርላችኋል። ጨበጥ አድርጉትና እግዚአብሔር ይመሰክራል በሉት። ይመሰክራል። ኋላ ላይ ያላችሁ ንገሩት፣ እግዚአብሔር ስለ እኔ ይመሰክራል በሉት። እግዚአብሔር ልጄን አየው ይለዋል። እግዚአብሔር ልጄን አያት ይላል። ሰዎች ቢያወሩባችሁ፣ ሰዎች ቢያሟችሁ፣ ሰይጣን ቢነሳባችሁ እግዚአብሔር ስለ እናንተ ይመሰክራል። አጠገባችሁ ላለ ሰው ነካ አድርጉት። ሄ ሄ ሄ፣ ስማ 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 ስማ፣ የእግዚአብሔር ውድ፣ የእግዚአብሔር ውድ በሉ። ስማ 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 ስማ፣ እግዚአብሔር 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 ዛሬ ማታ ስላንተ ለሰይጣን ለክፉ ሰዎች ይመሰክራል በሉት። መሰከረ። ዘመድ የለኝ፣ ሰው የለኝ፣ እኔ እኮ እግዚአብሔር የምትሉ ሰዎች እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ። አንድ ጊዜ በፉጨት በእልልታ። ኢዮብ የተመሰከረለት ሰው ነው። ከዚህ የተነሳ ሰይጣን እግዚአብሔርን አንተ ቅጥር ሰርተለት እንጂ ኢዮብ እኮ እንደ አይነት ሰው አልነበረም ሲል፣ ሂድና ኢዮብን መፈተን ትችላለህ፣ check አድርገው። ኢዮብ ፍጹም ጻድቅ ሰው ነው። ሂድና እየው፣ ንብረቱን አጥፋ፣ ቤቱን አጥፋ፣ ሁለንተናውን ነገሩን አጥፋ፣ ነፍሱን እንዳትነካ ብሎ እግዚአብሔር ሰይጣንን ላከው። ኢዮብ በደቂቃ ውስጥ፣ በማይክሮ ሰከንድ ውስጥ፣ በቀናቶች ውስጥ ብዙ ነገሮች ወደሙ። በፍጥነት ሲወድሙ ኢዮብ እንዲህ ይላል፣ ጻድቅ ነው እግዚአብሔር ይላል። አንድ ወረኛ መጥቶ ኢዮብ ይላል፣ አቤት ሲል ልጆች ሞቱ ሲለው ጻድቅ ነው። ቤት ተቃጠለ ሲለው ጻድቅ ነው። ከብቶች ተማርከው ሄደዋል ሲለው ጻድቅ ነው። ለዚህ ነው ሐና ስትናገር እግዚአብሔር ምንድን ነው አለች? አዋቂ ነው።
ኢዮብ አቤት፣ አሁንም እግዚአብሔርን ታመሰግናለህ፣ አሁንም ሃሌሉያ ትላለህ። ንብረትን አጥፍቶ እንደዚህ ልጆችን ጨርሶ ቤትን አውድሞ፣
አንቺ ሴት ዝም በይ።
No, no, ዝም አልልም፣ ስደበው። አልሰድበውም።
ድምጻችሁ ከፍ አድርጉና አልሰድበውም ብላችሁ አልሰድበውም።
የችግሮች ብዛት፣ የመከራ ብዛት፣ በሕይወታችሁ ላይ የሚያልፍባችሁ ነገር ብዛት እግዚአብሔርን እንድትሰድቡት አያደርግም።
ድምጻችሁ ከፍ አድርጉና ትክክል ነው ብላችሁ ትክክል ነው። ጨበጥ አድርጉትና በምታልፍበት ሁኔታ ሁሉ
እግዚአብሔር ሳያውቀው የሆነ ነገር የለም በሉት። እግዚአብሔር በአንተ ተማምኖብህ ነው በሉት። ተማምኖ ነው። ወገኖቼ ችግር ሲገጥማችሁ እግዚአብሔር የለም ወይ አትበሉ። ችግር ሲገጥማችሁ እግዚአብሔር አያይም ወይ አትበሉ። ችግር ሲገጥማችሁ እግዚአብሔር ጸሎትን አይሰማም ወይ አትበሉ። ችግር ሲገጥማችሁ እግዚአብሔር የት አለ አትበሉ። እግዚአብሔር አለ።
ዙፋኑ ላይ አለ በሉት። እግዚአብሔር ከእኔ ጋር አለ በሉት።
ወዳጄ አንተን የገጠመ ችግር እግዚአብሔር ከአንተ ጋር አለመኖሩን አያሳይም፣ መኖሩን ነው።
ጨበጥ አድርገውና እንዲህ በሉት፣ የገጠመ ነገር በሉት፣ የገጠመ ችግር በሉት፣
እግዚአብሔር ከአንተ ጋር አለመኖሩን በሉት አያሳይም በሉት። እግዚአብሔር ከአንተ ጋር እንዳለ ያሳያል በሉት።
የገጠመ ችግር እግዚአብሔር እንደሌለ ሳይሆን እግዚአብሔር ከአንተ ጋር እንዳለ ያሳያል በሉት። አሜን ነው ወይ? ስሙኝ፣ ኢኮኖሚያችሁ ላይ ተግዳሮት የገጠመባችሁ፣ ቤታችሁ ላይ ተግዳሮት የገጠመባችሁ፣
ጤንነታችሁ ላይ ተግዳሮት የገጠመባችሁ፣ በብዙ ውጊያ የገጠማችሁ ሰዎች እግዚአብሔር ትቶኛል፣ ረስቶኛል፣ አያይም ሳይሆን እግዚአብሔር እያየ ነው።
ጨብጡት። እግዚአብሔር በእኔ ተማመነ በሉት። በእኔ ተማመነብኝ፣ መሰከረ ስለኔ በሉት። ወይኔ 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 ወይኔ! እስኪ ድምጻችሁ ከፍ አድርጉና እግዚአብሔር በእኔ ኮራ በሉ። እስኪ በእኔ ይኸውልህ ጎረቤት እንዳለው አቶ እንትና አንተን አያይህም። አንተ የእግዚአብሔር ምርጥ ልጅ ነህ። በደንብ እንዲያውቅ የምፈልገውን point አሳውቁልኝ። አጠገባችሁ ላለው ሰው ስማ በሉት። እግዚአብሔር በአንተ ስለተወራረደ እንጂ በምታልፍበት ጎዳና እግዚአብሔር በአንተ ተወራርዶ እንጂ በሉት። እግዚአብሔር አንተን ጠልቶ አይደለም በሉት። በቃ አልሰማሁም፣ አልሰማሁም፣ አልሰማሁም። ስለዚህ ዛሬ ማታ የለቅሶ ጸሎት ይቆማል። አሃ እንዲህ ብለን እንዘምራለን። በምስጋና ላይ ምስጋና በሉ። ከፍ ባለ ድምፅ ምስጋና ምስጋና ምስጋና። በአንደበቱ ላይ ምስጋናና እልልታ ያለው ሰው አጠገባችሁ ላለው ሰው እንዲህ በሉት፣ በማልፍበት ነገር ሁሉ እግዚአብሔር ትክክል ነው በሉት። የማልፍበት ጎዳና እግዚአብሔር እንደወደደኝ ያሳየኛል በሉት።
ሰው ይወገዳል። እስኪ ድምፃችሁ ከፍ አድርጉና I receive it, I receive it። ንገሩት፣ አጠገባችሁ ላለው ሰው እንዲበሉት፣ ስማ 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 በሉ። ዛሬ ማታ በሉ፣ ዛሬ ማታ ለቅሶ፣ ዋይታ፣ ሐዘን ካንተ ላይ ተቆረጠ።
ሃሌሉያ፣ ሃሌሉያ። ሁላችሁ እጃችሁ ከፍ አድርጉ። ኢየሱስ ያድናል። ስሙኝ፣ ኢዮብን እግዚአብሔር ተማመነበት። Or ኢዮብ ላይ እግዚአብሔር ዓይኑን ጣለ። Or ኢዮብ ላይ በኢዮብ እግዚአብሔር ተመካበት። እግዚአብሔር ልጄን፣ ባሪያዬን፣ ጻድቁን፣ ፍጹምን ሰው ኢዮብን አየዋል። በመከራ ሲያልፍ ተመስገን ይላል አለው። በዝቅታ ሲያልፍ ተመስገን ይላል አለው። ረሃብ ሲሆንም ተመስገን ይላል አለው። ከፍ ሲልም ተመስገን ይላል አለው። በጣም የሚገርማችሁን ነገር ላሳያችሁ። የኢዮብ ባለቤት መታ እንዳለችው
ልጆችን ጨርሶ ሀ ከብቶችን ጨርሶ ለ ስምህን እታች አውርዶት ሐመርኋ ወዳጅ ዘመዶችን ካንተ በትኖ ሰውነትን በቁስል መጥቶ አንተ ለምን አሰድበውም ማለት አንቺ ሴት ሰነፍ፣ እግዚአብሔር ሰጠ።
ድምጻችሁ ከፍ አድርጉና በእኔ አፍ እግዚአብሔር አይሰደብም በሉ። በእኔ አፍ አልሰማም፣ አልሰማም፣ አልሰማም። ድምጻችሁ ከፍ አድርጉና ከአፌ እልልታ ይወጣል እንጂ በሉ።
በእኔ አፍ እግዚአብሔር አይሰደብም በሉ።
ስሙኝ፣ ኢዮብ በመከራው ውስጥ ሆኖ ለእግዚአብሔር መስዋዕትና ዝማሬውን በችግር ውስጥ ሆኖ እግዚአብሔርን በማመስገን መቀጠሉ ያመጣለትን ውጤት አሳያችኋለሁ። አንደኛ ሚስቱ እግዚአብሔርን ስደብ ማለቷ ነው። ሁለተኛ የኢዮብ ወዳጆች ያኔ በሀብቱ ጊዜ፣ ያኔ ስም በነበረው ጊዜ፣ ያኔ ገንዘብ በነበረው ጊዜ፣ ያኔ አንቱ በሚባልበት ጊዜ ባሎራ ባምቤሮ ያኔ አጠገቡ የነበሩ ሰዎች አሁን ጠፉ ጠፉ። መጥተው ሊያጽናኑት መጥተው እንዳሉ ምናልባት ኢዮብ ኃጢአት ሰርተህ ከሆነ ለኃጢአት ንስሐ ግባ አሉት። ኧረ እኔ ምንም አይነት ነገር አላደረግኩም። አይ እግዚአብሔር ታዲያ ይሄን አይነት ክፉ መቅሰፍት ባንተ ላይ ያመጣው ምን ሆነ ነው? ንስሐ ግባ ብለው የባሰ አስለቀሱት። የባሰ ሆዱን አሳመሙት። አእምሮ ታመመ። አንዳንድ ሰዎች ሊያጽናኗችሁ ብለው መጥተው አስለቅሰዋችሁ ይሄዳሉ። በደረሰባችሁ ችግር ምናልባት ይሄ ችግር የኃጢአት ውጤት እንዳይሆን ይላሉ። አይደለም፣ አይደለም። ድምፃችሁ ከፍ አድርጉና አይደለም ብላችሁ አጠገባችን አላሳ የማልፍበት ጎዳና የኃጢአቴ ውጤት ሳይሆን እግዚአብሔር በእኔ የተማመነበት ጎዳና ስላለ ነው። ኢዮብ ምርር ሲለው እንዲህ ተናገረ። በጣም የሚገርም ነገር ነው። ምነው በእናቴ ማኅፀን ውስጥ እያለሁ ፈሳሽ ሆኜ እንደ ውሃ ሆኜ ያኔ በሞትኳል። የመከራው ጽናት፣ የችግሩ ጽናት፣ የሚያልፍበት ጎዳና ጽናት፣ የደረሰበት መከራ። አንድ ሰው በአንድ ደቂቃ ውስጥ ልጆች ሞተው፣ በአንድ ደቂቃ ውስጥ ከብቱ ተማርከው፣ በአንድ ደቂቃ ውስጥ ቤቱ ተቃጥሎ፣ በዛው ደቂቃ ውስጥ ሰውነቱ በቁስል ሲመታ እኔ በእኔ አፍ እግዚአብሔር አይሰደብም አለ። ግን ምን ነው እናትና አባቴ ሸሹኝ፣ እህት ወንድሞቼ ሸሹኝ፣ ጓደኞቼ ኃጢአት ሰርተህ ነው አሉኝ፣ ባለቤቴ እግዚአብሔርን ስደበው አለችኝ። ምን ነው ያኔ ገና እናቴ ማኅፀን ውስጥ እያለሁ ውሃ በሆንኳል። እግዚአብሔር መጣና እንዳለ ኢዮብ ዋላ መቼ ነው የምትወልደው አለው። የመውለጃ ወራት መቼ ነው አለ። ኧረ እኔ አላቅም አለ። የሰማይ ከዋክብቶች ቁጥራቸው ስንት ነው? ስማቸው እነማን ናቸው አለ። ኧረ እኔ አላቅም አለ። ዝም በል። እንደዚህ የምጠይቆች ጥያቄዎች እንደማታውቅ ሁሉ እኔ በአንተ ላይ ያለውን ዓላማ አንተም አታውቅም። አንድ ሰው ፉጨት ያሰማኝ፣ ፉጨት። Thank you። ይኸውላችሁ ድምፅ ባለው መሳሪያ ሁሉ ነው የሚለው መጽሐፍ። አምልኮ ለእግዚአብሔር ነው በእውነትና በምንድን ነው? እንዴት ይመለካል ሲባል የገባው እንዴት ገባው፣ የተገለጠለት እንዴት ተገለጠለት። እጃችሁ ብድግ አድርጉ። እዚህ ከተማ የምንወጋው መንፈስ አለ። ከተማይቷን ለማወክና ለመበጥበጥ የተደራጀ ኃይል አለ።
ይሄ ሰው የማያውቀው ኃይል ነው። ከተማይቷን ለማወክ፣ የከተማይቷን ሰላም ለመበጥበጥ የተደራጀ ኃይል አያለሁ። ምሽግ ውስጥ ያለ የተደራጀ አያለሁ። የዚችን ከተማ ሰላምና መረጋጋት ሊበጠብጥ የወጣ ክፉ አውሬ አያለሁ። በሰው የሚጠቀም ነው። ወገቡ ተወጋ። More open ማድረግ አልችልም፣ ግን ከተማይቷንና ሰላሟን ለመበጥበጥ የተደራጀ በጣም ስውር የሆነ ኃይል አያለሁ። ዛሬ ማታ ተበተነ። ጥቂት ወጣቶችን እያደራጀ ያለ ኃይል አየሁ። የከተማይቷን ሰላም ለመበጥበጥ ነው። እኔም ከእግዚአብሔር ሐሳብ ጋር ሆኜ በተንኩት፣ ይበተን። ሙምቤ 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 ፕሮሶ ሎቮና ማኪያኖ ማባቻ። ድምጻችሁ ከፍ አድርጉና አዋሳ የጌታ ናት ብላችሁ ጩሁ። Are you ready? እዩ፣ በጣም የሚገርም ነገር ላሳያችሁ። ኢዮብ ስቃዩ ሳያንሰው የባለቤቱ ንግግር አመመው። ኢዮብ ስቃዩ ሳያንሰው የጓደኞቹ ንግግር አመመው። ኢዮብ የደረሰበት መከራ ሳያንሰው በዙሪያው ያሉ ሰዎች የወሬ ንክሻ መረረው። ሰውነቱን ይህ ሁሉ መከራ ለምን ደረሰ ስትለው እግዚአብሔር በኢዮብ ላይ ዓይኑን ስለጣለ ነው። አጠገባችሁ ላለው ሰው ነካ አድርጉትና ፊቱን እዩት። የእግዚአብሔር ሰው በሉት። የእግዚአብሔር ሰው አክብራችሁ ስማ፣ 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 አንተና ቤተሰቦችህ የምታልፉበት ጎዳና አለ በሉት። እውነቴን ነው የምልህ ብላችሁ ንገሩት። የኃጢአት ውጤት ሳይሆን እግዚአብሔር በአንተ ተማምኖ ነው በሉት። ምነው አሜን ብትለኝ፣ ምነው አሜን ብትሉ፣ ድምፃችሁ ከፍ አድርጉና I receive it በሉ። ተቀብያለሁ። ልተንብይ፣ ልተንብይ ወይ ልተንብይ፣ ልተንብይ ወይ? ዛሬ ማታ መከራው ይገለበጣል። ነካ አድርጉት። አጠገባችሁ ላለ ሰው የማልፍበት ነገር የኃጢአቴ ውጤት አይደለም በሉት። የማልፍበት እግዚአብሔር እያሳለፈኝ ያለ ጎዳና ነው በሉት። ነካ አድርጉትና እንዲህ በሉት፣ ይሄ ሁሉ የምታልፍበት ጎዳና በሉት። ለሰይጣን እግዚአብሔር በሉት ያንተን quality እያሳየው ነው በሉት። No more curse, no more curse, no more poverty, no more በሽታ። ዛሬ ተሰበረ። No more sickness, no more sickness, no more sickness, no more sickness, no more poverty. ዛሬ ማታ ተገለበጠ። እጃችሁ ብድግ አድርጉና ነገሩ እንዲህ ተገለባበጠ ብላችሁ ኧረ አሜን በለኝ፣ ኧረ አሜን በለኝ። የእግዚአብሔር ቃል በአፌ ላይ ነው። በእኔ አፍ ላይ ያለው የእግዚአብሔር ቃል ይነቅላል፣ ይተክላል። ዛሬ ማታ ከቤታችሁ ላይ በሽታ ተነቀለ። You receive it. You receive it. You receive it. In Jesus' name you receive it. You receive it. ስሙ፣ ነካ አድርጉትና እግዚአብሔር በእኔ ላይ ኮርቶብኝ ነው በሉ። ኮርቶ ነው። የኔን quality እያቴ ምንጫቸው ደርቆ ግራ ገብቷቸው በገናን አምጦ ዘመሩ አላቸው። ለካ ሸለቆ በውሃ የሚሞላው በለቅሶ ሳይሆን በእልልታ ነው። ምንጫቸው ደርቆ ግራ ገብቷቸው በገናን አምጦ ዘምሩ አላቸው። ለካ ሸለቆ በውሃ የሚሞላው በለቅሶ ሳይሆን በእልልታ ነው።
እያቴ እያ እያቴ።
ምንጫቸው ደርቆ ግራ ገብቷቸው በገናን አምጦ ዘምሩ አላቸው። ለካ ሸለቆ በውሃ የሚሞላው በለቅሶ ሳይሆን በእልልታ ነው።
እያቴ እያ እያቴ እያቴ እያ እያቴ።
ስማ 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 ስማ፣ አጠገብህ ያለውን ሰው ነካ አድርገው፣ ነካ አድርገው። አሁን እዚህ ቦታ ትልቅ እግዚአብሔር ነው በለው። ፕሮቶኮልን አውልቅና ጣለው፣ ጣለው። አንድ ሰው፣ አንድ ሰው በፉጨት፣ በፉጨት። እዚህ ጉባኤ ነጋዴዎች ትኖራላችሁ። እዚህ ጉባኤ የመንግስት ባለስልጣን ትኖራላችሁ። እዚህ ጉባኤ ተማሪዎች ትኖራላችሁ። የቤት እመቤቶች ትኖራላችሁ። ዛሬ ማታ ከህይወታችሁ ላይ አንድ ነገር ይቆረጣል። ነካ አድርጉትና የዛሬ ዓመት ምስክርነት ይዤ እመጣለሁ። የዛሬ ወር ምስክርነት አመጣለሁ በሉት። የዛሬ 6 ወር ምስክርነት ይሆናል በሉት።
እዩ፣ አጠገባችሁ ላለው ሰው የማልፍበትን ጎዳና በለቅሶ ሳይሆን በእልልታ አልፈዋለሁ በሉት።
Hey, you receive it. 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 እውነት የእግዚአብሔርን ቃል እንደሚናገር ነቢይ ከሰማችሁኝ በሕይወታችሁ በምታልፉባቸው ጎዳናዎች ሁሉ ምሬትን አውጥታችሁ በእልልታ ከቀጠላችሁ ነገር ይገለበጣል። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይልን ከየት አገኘሁ? ለካስ ኤልሻዳዩ ደግፎኝ ቆሜያለሁ ስሙን በእልልታ። I see አሁን አንድ ነገር አያለሁ። ከብዙሃኖች ኢኮኖሚ ላይ የአጋንንት አጀንዳ ተገለበጠ። ኢዮብ
አይገርምም? ኢዮብ በእነዚህ ሁሉ ጎዳና ቤተሰብ ሸሸው፣ እህቶቹ ሸሹት፣ ወንድሞቹ ሸሸው፣ ገንዘብ ሸሸው፣ ልጅ ሸሸው፣ ጤንነት ሸሸው፣ ጓደኞቹ ሸሹት፣
ባለቤቱም ሸሸችው። እሱና እግዚአብሔር ብቻ ቀሩ።
ዞር ብሎ ሲያይ ማንም የለም።
ልቡን ያቆሰሉት ወንድሞች፣ ልቡን ያቆሰሉት ጓደኞች፣ ልቡን ያቆሰለችው ባለቤቱ፣ ልቡን ያቆሰሉት ዙሪያው ያሉ ሰዎችን አሰበና የመጨረሻው ምዕራፍ ላይ እንዲህ ይላል፣ ኢዮብ ስለ ወዳጆቹ ጸለየ።
ነገር የሚመለሰው ስለ ጎዱት ሰዎች ስትጸልይ ነው በሉት። ስሙኝ፣ በጣም የሚገርም ነገር ላሳያችሁ። ኢዮብ የጎዱት፣ የሰበሩት፣ ልቡን ያሳዘኑ ሰዎች አሉ። እነዚህን ሰዎች ሁሉ አሰበና ከችግሩ ሳይወጣ እዛው ችግሩ ላይ ሆኖ እንዳለ ኢዮብም ስለ ወዳጆቹ ጸለየ። ምን ብሎ? ባርካቸው። ኢዮብ ተንበረከከ። እነማን ሲባል ልቡን ያደሙትን ሰው ሰብስቦ በመንፈስ የጎዱትን፣ ያሳዘኑትን፣ ልቡን ያደረቁትን፣ ህመም የጨመሩበትን ሰዎች ሰበሰበና ተንበረከከ። እውነት እውነት እላችኋለሁ፣ ምርኳችሁ እንዲመለስ የምትፈልጉ ከሆነ ሰው የጎዳችሁን ሰው ነክሳችሁ ይዛችሁ ነገራችሁ አይቀየርም። ዛሬ ማታ ምሕረት ታደርጋላችሁ፣ ነገር ይቀየራል። ጨበጥ አድርጉትና ነው ስለ ጎዱኝ ሰዎች ጸሎት ጀምሬያለሁ በሉት። ስለ ወዳጆቼ ጸሎት ጀምሬያለሁ በሉት። እዛው ችግሬ ውስጥ ሆኖ እየጸለይኩ ነው በሉት። ዛሬ ማታ ነገር ይቀየራል ብላችሁ ንገሩ። Prophet የምትለው ትክክል ነው ካላችሁ እልልታ ለጌታ አምጡ። Brother፣ የጎዱን ሰዎች አንድ ቀን እድል ስጠኝና ልፈንክተው ብትል አይሆንም። አቤት እግዚአብሔር፣ አንድ ቀን ያን ጠላትን አግኝቼ በእግሬ እስክረግጠው ድረስ እድል ስጠኝ አትበሉ። እድል የሚሰጣችሁ ለወደቀው ሰይጣን ለዲያብሎስ ብቻ ነው። ተንበርክኮ ኢዮብ ስለ ወዳጆቹ ሲጸልይ እግዚአብሔር ይላል የኢዮብን ሁለት እጥፍ ምርኮ መለሰለት ይላል። አጠገባችሁ ላለው ሰው ነካ አድርጉትና ቀድሞ ከነበረኝ ይልቅ በሉ አሁን የሚሆንብኝ የበለጠ ነው በሉት። ማለት ይኸውላችሁ ቀድሞ ጸሎት ኖራችሁ ተወስዶባችሁ ከሆነ፣ ቀድሞ ልጆች ኖራችሁ ተወስዶባችሁ ከሆነ፣ ኢኮኖሚ ኖራችሁ ተወስዶባችሁ ከሆነ፣ ስልጣን ኖራችሁ ተወስዶ ከሆነ ዛሬ ማታ በእጥፍ ይመለሳል። አጠገባችሁ ላለው ሰው ነካ አድርጉት፣ ነካ አድርጉት። Hello, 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 hello። እኔ ስለ ወዳጆቼ ጸልያለሁ። እግዚአብሔር የኔን ምርኮ ሁለት እጥፍ ያመጣዋል በሉት። ይሄ ከፊቴ ያለው ዘመን በሉት ምርኮ የመመለሻ ዘመን ነው በሉት። በጸሎት ምርኮ ይመለሳል። ድምጣችሁ ከፍ አድርጉና በጸሎት ምርኮ ይመለሳል በሉ። ምን ያደርጋል? ምን ያደርጋል? ምን ያደርጋል? ምን ያደርጋል? በመስሪያ ቤት የጎዷችሁ ሰዎች ቢኖሩ፣ በቤተሰብ የጎዷችሁ ሰዎች ቢኖሩ፣ በአገልግሎት የጎዷችሁ ሰዎች ቢኖሩ፣ በቤተሰብ ዙሪያ የጎዳችሁ ቢኖሩ፣ በጎረቤት የጎዳችሁ ቢኖሩ፣ ዛሬ ትጸልያላችሁ፣ እናንተ ነገር ይቀየራል። እጃችሁ ብድግ አድርጉና ከኔ ጋራ በጸሎት በአንድ በጸሎት ምርኮ ይመለሳል። ምርኮ ይመለሳል። ሁለት እጥፍ ምርኮ ይመለሳል። ከእጃችሁ ላይ የተወሰደ ጸሎት፣ ከእጃችሁ ላይ የተወሰደ ኢኮኖሚ፣ ከእጃችሁ ላይ የተወሰደ ጤንነት ዛሬ ማታ በሁለት እጥፍ ቤት ይገባል። ጨበጥ አድርጉት፣ አጠገባችሁ ጨበጥ አድርጉት፣ ጨበጥ አድርጉት። Hello, hello፣ congra, congra, congra። ኢዮብ፣ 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 ኢዮብ በሉ። የተወሰደብህ ነገር በሉት፣ በቃ የተባረከው ነገር በሉት፣ በቃ ዛሬ ሁለት እጥፍ ወደ አንተ ተመለሰ። ይኸውላችሁ አንድ ልጅ አቅቶሽ፣ አንድ ልጅ መውለድ አቅቶሽ መከራ የምታይ ካለሽ 10 ትወልጃለሽ። ምነው እግዚአብሔር ለእኔ አንድ የጸጋ ስጦታ አጣ ካላችሁ ዘጠኙም የጸጋ ስጦታ። እጃችሁ ብድግ አድርጉና በእጥፍ፣ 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 በእጥፍ።
ጊዜ ዳዊት ታቦቱ ወደ እስራኤል ከተማ ወደ ኢየሩሳሌም ሲገባ በሬዎቹ ላይ ታቦቱ ሲቀመጥ በሬዎቹ ፋነኑ። ነካ አድርጉትና የጌታ ክብር ሲቀመጥ እንኳን እኔ አይደለም በሬው እንኳን ይዘላል በሉት። ለመጀመሪያ ጊዜ በሬ አምልኮ ያመለከበት ቀን የዛን ቀን ነው። በሬዎቹ ዘለሉ፣ ፋነኑ ይላል። እንዴ አሉ። ነካ አድርጉት፣ አንተ ከበሬ አትሻልም በሉት። ኢዮብ ተንበርክኮ ስለ ጎዱ ሰዎች ወደ እግዚአብሔር ሲጸልይ እግዚአብሔር ከሰማይ እንዳለ ኢዮብ ልጄ ፍጹም ሰው ነው። ስለዚህ በተጎዳበት፣ ባለቀሰበት፣ ባዘነበት፣ ልቡ በተሰበረበት ነገር ፋንታ ሁለት እጥፍ አጠገባችሁ ላለው ሰው ጨበጥ አድርጉትና ሁለት እጥፍ በሉት። ሁለት እጥፍ ቅባት፣ ሁለት እጥፍ ልጆች፣ ሁለት እጥፍ ኢኮኖሚ፣ ሁለት እጥፍ ጸጋ። ዛሬ ማታ ቤት ገባ ገባ። Hello, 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 hello. Are you ready? ሁሉ ሰው are you ready? ሙምቤ ስሙ፣ ጸሎት የማይቀይረው ነገር የለም። ለዚህ ነው መጽሐፍ ሲናገር የቅዱሳን ጸሎት በስራዋ እጅግ ኃይልን
ታደርጋለች።
ተጎድቻለሁ ብላችሁ ብታወሩት ጥቅም የለውም። በተጎዳችሁበት ነገርና በጎዳችሁ ሰዎች ፋንታ እናንተ reverse ተንበርክካችሁ ጸልዩ፣ ነገር ይቀጣል። እዩ፣ እኔ ድሮ ሰዎች ሲጎዱኝ፣ ቅድም ጀምሬላችሁ ነበር። ሰዎች ሲጎዱኝ እግዚአብሔር ለምንድን ነው ተው ማትለው? ለምንድን ነው ማትነሳው? ውሸታቸውን ሲያወሩብኝ፣ ሐሜት ሲያሙብኝ፣ ተንኮል ሲያደርጉ ለምን አታይም እል ነበር። አሁን አልልም። ሰዎች ሲያወሩ ደስ ይለኛል። እዩ እና እንዲህ ብዬ ነው፣ እግዚአብሔር ጠላቴ አቶ እንትናን ቢሊዮነር አድርገው፣ እባክህ ጌታ ሆይ 26 አይሱዙ ስጠው። ከዛ በኋላ ይሄ ጠላቴ አንድ አፍታ ስለ እኔ ማሰብ ያቆምና የት ነው ከያቤሎ ሙዝ ተጭኖ መጣ ይላል። አጠገባችሁ ላለው ሰው ነካ አድርጉት። Hello, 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 hello። ጠላት እንዲሞት ሳይሆን በሉት፣ በገንዘብ እንዲጥለቀለቅ ባርከው በሉት። በሀብት busy ይሁን በሉት። Busy ይሁን ማለት ምንጫቸው ደርቆ ግራ ገብቷቸው በገናን አምጡ ዘምሩ አላቸው። ለካ ሸለቆ በውሃ የሚሞላው በለቅሶ ሳይሆን በምስጋና ነው። ኢዮብ ሁለት እጥፍ ምርኮው ተመለሰ ይልና የኢዮብ የሚገርም ነገር ነው። ወዳጆች ይላል እህቶቹ፣ ወንድሞቹ ወደ ኢዮብ ምን አሉ ይላል፣ ተሰበሰቡ። አጠገባችሁ ላለው ሰው አይ ጸሎት የማይሰራው ስራ የለም።
የማይሰራው ስራ የለም።
ዓይን ላፈር ብለው ያሳደዱኝ ቤተሰቦች ወደ እኔ እየተሯሯጡ ነው። ስሙኝ፣ ለሰላምታ የማይፈልጓችሁ ሰዎች እንኳን ከዛሬ ቀን ጀምሮ ይደውላሉ። ይህ መልእክት የኔ ነው የሚል አሜን ይበለኝ። ነካ አድርጉትና ነካ አድርጉት፣ ነካ አድርጉት። Hello, hello። ወደ አንተ
ሰው የለም በሉት። ከዚህ በኋላ ባለስልጣን በለው፣ የተቀባ በለው፣ ያንተ ዘመድ በለው፣ ወዳጆች በለው፣ ከዚህ ምሽት ጀምሮ ይሰበሰባሉ።
ነካ አድርጉትና ያሳደዱኝ በሉት። ያሳደዱኝ፣ የተቃወሙኝ፣ ኃጢአተኛ ያሉኝ፣ ፊታቸውን ያዞሩብኝ እነዛ ሰዎች ሁሉ ፊታቸውን ወደ እኔ አዙረዋል። መጨረሻ ያላችሁ ገብቷችኋል ወይ? ነካ አድርጉት። አጠገባችሁ ላለው ሰው ጸሎት በሉት። ጸሎት ምርኮን ይመልሳል።
ጸሎት የእግዚአብሔርን ፊት ይመልሳል። ጸሎት ዘመዶችን ይመልሳል። ጸሎት የጠሉን ሰዎች ይመልሳል።
ስሙኝ፣ ልክ ኢዮብ ይህን ተናግሬ ጨርሳለሁ። ኢዮብ ተንበርክኮ ወደ ተቃወሙትና መከራ ወደ አባሱበት ሰዎች ፊቱን አዙሮ ሲጸልይ የመጀመሪያው ጸሎቱ አፉን ከፍቶ መጸለይ ሲጀምር እግዚአብሔር ነው ወደ ኢዮብ የዞረው። አጠገባችሁ ላለ ሰው ነካ አድርጉትና ወደ እኔ ዛሬ ምሽት እግዚአብሔር ፊቱን አዞረ በሉት። Brother, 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 please confess አድርግ፣ ተናገረው። እኔ እኮ የደቡብ ሰው የሐዋሳ ሕዝብ እኮ እጅግ ቅንነቱን ነው የማውቀው። ተናገር እንጂ ምን ትታበያለህ? ድምፃችሁ ከፍ አድርጉና ዛሬ በጸሎት በሉ፣
እግዚአብሔር አምላክ ፊቱን ወደ እኔ መልሷል ብላችሁ።
ስሙኝ፣ እግዚአብሔር ወደ እናንተ ፊቱን ሲያዞር አንደኛ የተነጠቃችሁት፣ ስሙኝ ስሙኝ፣ ቆይ፣ የተነጠቃችሁት የጸሎት ጉልበት፣ የተነጠቃችሁት ጸጋ፣ የተነጠቃችሁ ኢኮኖሚ፣ የተወሰደባችሁ ነገር ዛሬ ማታ ተመለሰ። አሹ ኢየሱስ። እስኪ ወገባችሁን ያዝ አድርጉና አሹ በሉ። Hello everybody፣ አሹ ብላችሁ ተው ተው፣ ያዘው ያዘው ያዘው። እያቴ እያቴ አጠገባችሁ ላለው ሰው እግዚአብሔር ፊቱን ሲያዞር በሉት፣ የጠፋ ነገር ይመለሳል። ዘመዶቼ ይመለሳሉ። የጠሉኝ ሰዎች ይመለሳሉ። የራቁኝ ሰዎች ይመለሳሉ። ስሙኝ፣ ይሄ የምናገረው ነገር ሁሉ በእኔና በእናንተ ላይ ዛሬ ምሽት የሚሆነው። Hello፣ ይሄ ብቻ እኮ አይደለም። የእግዚአብሔር መመለስ፣ የኢኮኖሚ የጠፋ ምርኮ መመለስ፣ ይሄ ብቻ እኮ አይደለም። ሰዎች፣ ቤተሰብ፣ ጎረቤት የጠላ ያሳደደ ሰው መመለስ። በጣም የሚገርመውን ነገር ላሳያችሁ። ስሙኝ ስሙኝ። እነዚህ የጠሉት ያሳደዱት እነዚህ ሰዎች ሁሉ፣ ስሙኝ፣ ወደ ኢዮብ ሲመለሱ ይዘውት የመጡት ነገር የወርቅ ሐብል። ቆይ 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 ቆይ፣ ስሙኝ ስሙኝ ስሙኝ።
ሂዱና አንብቡት። የእጅ ቀለበት፣ የእጅ አምባር፣ የአንገት ወርቅ። አጠገባችሁ ላለው ሰው የተማረኩትን ያክል ልበዘብዝ ነው በሉት፣ ልበዘብዝ። እንዲህ ይላል። እግዚአብሔር ስለ ኢዮብ ስለ ወዳጆቹ በጸለየ ጊዜ እግዚአብሔርም ምርኮን መለሰለት። እግዚአብሔር ቀድሞ በነበረ ፋንታ ሁለት እጥፍ አደረገ፣ ለኢዮብ ሰጠው። ወንድሞቹም እህቶቹም ቀድሞ ያውቁት የነበሩ ሁሉ ከእርሱ ጋር እንጀራ በሉ፣ ስለ እርሱም እግዚአብሔርን አመሰገኑ። እግዚአብሔር ካመጣበት ክፉ ነገር ሁሉ አጽናኑት። እያንዳንዳቸው ብርና የወርቅ ቀለበትን ሰጡት። ስሙኝ፣ ይህ ቃል እኮ በማንም ሰው ላይ የሚሰራ ነው። ልዩነቱ አቀባበል ነው። ስሙኝ፣ ቢሮ መስሪያ ቤት እንዳትገቡ ቢሮአችሁ ላይ የቆሙ፣ ስሙኝ፣ የሆነ ነገር እንዳይሆንባችሁ እንዳይሆንላችሁ ፊታችሁ ላይ እንደ ጋሬጣ የቆሙ ዛሬ ማታ ራሳቸው በር ይከፍታሉ። ድምጣችሁ ከፍ አድርጎና ራሱ ደውሎ ነገሬን ይከፍተዋል፣ ራሱ ደውሎ ይሰጠኛል ብላችሁ። አጠገባችሁ ያለውን ሰው ከዚህ ቀን በኋላ እናንተ ቤት ድግስ ነው በሉ፣ ድግስ በሉ። እህቶቹ ይሰበሰባሉ በሉ፣ እህቶቹ ይሰበሰባሉ በሉ፣ እህት ወንድሞቹ ቀድሞ የሚያውቁ ሰዎች ወርቅ ይዘው